ጤና ይስጥልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ የዚህ የኮሪደር ልማቱ እንትን ካለ፣ ከተጀመረ እንግዲህ ከ2 ወር በላይ አልፎታል። ብዙ ለውጦችን እያየን ነው። ብዙ ቦታዎች ተቀይረዋል። አሁን እዚህ ፒያሳ አካባቢ ነው። ወደ ኤንሪኬ ኬክ ቤት ወደሚወስደው መንገድ እየሄድን ያለ ነው። እዛ ጋ የአድዋ መታሰቢያ ሙዚየሙን የተሰራበትን እናያለን እና በጣም እየተቀየረ ነው። እንግዲህ ሁል ጊዜ አንዳንድ ነገሮችን በምናይበት ሰዓት የሚመስለንን ሀሳቦች መስጠት እንዳለብን ይታየኛል። ብዙ ነገሮች ተቀይረዋል። በእርግጥ ግን አሁን መስተካከል ያለባቸው ነገሮች አሉ ብዬ ገምታለሁኝ። ለምሳሌ ያክል መቀመጫ ባለባቸው አካባቢ ሁል ጊዜ የቆሻሻ መጣያ basket ኦች መኖር አለባቸው። የቆሻሻ መጣያ basket ኦች አሁን ለምሳሌ እዚህ ወደ አድዋ መታሰቢያው ሙዚየም አካባቢ ላይ ብዙ መቀመጫዎች አሉ፣ መናፈሻዎች አሉ። ግን ይህ እዚህ ጋር በነገራችን ላይ የምታዩት ሲኒማ ኢትዮጵያ ነው። ሲኒማ ኢትዮጵያን እዚህ ጋር እናያለን። በጣም ተቀይሯል። በፊት እንደዚህ አልነበረም። አሁን በውስጡ መተላለፍ ያለው በጣም ደስ በሚል ሁኔታ ነው የተሰራው። እና ግን መስተካከል ያለባቸው ከዚህ በፊት እንደተናገርኩት በተለይ በመቀመጫዎች አካባቢ በግራና በቀኝ በኩል basket ኦች፣ የቆሻሻ መጣያ basket ኦች መዘጋጀት አለባቸው። ያንን ካደረግን ብቻ ነው ሰዎች መሬት ላይ ቆሻሻ መጣል የሚያቆሙት። በእርግጥ አሁን ስራው ገና አላለቀም። ይኸው እዚህ ጋር እንደምታዩት ገና construction ኑ እየተካሄደ ነው ያለው። እዚህ መብራት ኃይል የነበረው አካባቢ እና የሲኒማ ኢትዮጵያ ጋር ገና በደንብ እንትና እና አዋራውን በደንብ ማጥፋት የሚቻልበት ሁኔታ መፈጠር አለበት። ይሄ በተለይ የአዲስ አበባ አዋራ ጠፍቶ የምናይበትን ሰዓት ነው የምንጠብቀው ማለት ነው። በጣም አዋራውን እንትን ማለት አለብን፣ መጥፋት አለበት ብዬ ገምታለሁ። ያ የሚሆነው ግን እንግዲህ በሙሉ አሁን እንኳን አንፈርድም፣ ምክንያቱም construction ኑ ገና አላለቀም። ግን construction ኑ ካለቀ በኋላ ያው የጽዳት ሰራተኞቹ በጣም ደስ የሚሉ ናቸው። እናቶች፣ አባቶች አሉ፣ ወጣቶች አሉ። ተጣምረው የሚሰሩት ስራ ግሩም ነው። ያጸዳሉ በየቦታው ላይ እና በጣም ይታገላሉ። ያ በጣም ደስ የሚል ነው። ግን ከዛ በኋላ ሁሉ ካለቀ በኋላ ከዛም በፊት መሆን አለበት። በተለይ basket ኡ መቀመጫዎች ያሉበት አካባቢ ላይ ሁሉ የቆሻሻ መጣያ ቆሻሻውን system ኡን ደግሞ በተለይ ኢትዮ ቮይስ የሚለውን ሄዳችሁ ተመልከቱ። ኢትዮ ቮይስ ላይ ሄዳችሁ የሌላ ቪዲዮ የሰራሁት ኢትዮ ቮይስ ኢትዮ ልሳን የሚለው ላይ ውጭ ሀገር እንዴት አድርገው basket በተለይ ፓርኮች አካባቢ ላይ እንዴት አድርጎ ከወንበሩ አካባቢ እንዴት አድርጎ የቆሻሻ መጣያ እንዳለ፣ መንገዶች እንዴት እንደሚሰሩ ፓርኮች አካባቢ በደንብ እዛ ላይ ያሳያል እና እዛ ላይ ተመልከቱት ለማለት እፈልጋለሁ። እና አሁን እዚህ እንግዲህ እንደምታዩት በዚህ ጋር ይህ ድሮ መብራት Ethiopian Airlines የነበረው ነው። እዚህ ጋር ይታያችኋል። ይህ እዚህ ጋር Ethiopian Airlines የነበረው አሁን እየተስተካከለ ነው፣ እየተስተካከለ ነው። ቤቱ እየታደሰ ነው ያለው። Already በጣም እንደ አዲስ አድርገው እያደሱት ነው ያሉት እና በቅርብ ጊዜ ተመልሰው ይገባሉ ብለን እንጠብቃለን። እና እዚህ ጋም ወደ እነ ሲኒማ አምፒር አካባቢ ነው። ያው በእርግጥ still እስካሁን እየታደሰ ነው ያለው። ሲኒማ አምፒር አካባቢ ያለው ከኋላው በኩል ማለት ነው፣ በመግቢያው በኩል ሳይሆን በኋላው በኩል በጣም ያረጀ ነበረ። ውስጥ ሁሉ እንደምታዩት በጣም ያረጀ ነበረ እና እንደገና እየተስተካከለ ነው ያለው። ይህ ሁሉ ጥሩ ነው እና እንግዲህ አንዳንድ ነገሮችን እንደተናገርኩት ማለት ነው የሚሰማንን መሆን ያለበትን መናገር እንፈልጋለን ማለት ነው። እንግዲህ በእርግጥ ብዙ ሰዎች ከዚህ ቦታ በሚነሱበት ሰዓት ምትክ ቤት ያገኛሉ። በተለይ በአብዛኛው በጣም የተቸገሩ የነበሩና በጣም ከዚህ በፊት በተለይ እዚህ ዶሮ ማነቂያ ምናምን በሚባለው አካባቢ ላይ በጣም ተደራርቦ የሚኖሩ ሰዎች ማግኘታቸው ደስ ይላል። ግን አሁን በተለይ ብዙ ቦታ እየፈረሰ ነው ያለው። እዚህ አካባቢ እየፈረሰ ነው ያለው። አራዳ ክፍለ ከተማ የሚባለውም አካባቢ እየፈረሰ ነው ያለው እና እዛ በብዛት መንግስት ማወቅ ያለበት ምንድን ነው፣ በእኔ አመለካከት ብዙ ሰዎች በዛ አካባቢ የሚኖሩ ሰዎች ቤት እያከራዩ ነበር የሚኖሩ። የራሳቸው እንግዲህ ከአባት ከእናት የተላለፈ ነው እና አሁን እዛ አካባቢ ላይ የሚኖሩት አብዛኛዎቹ ልጆቻቸው፣ ግማሾቹ ልጆቻቸው የሞቱባቸው በጣም አዛውንቶች፣ አሮጊቶች፣ መስራት የማይችሉ ናቸው። እና በቤት በማከራየት በእርግጥ ቤቱ ያ ኋላ ቀር ነው ብንል እንኳን ማለት ነው፣ አሁን እየተነሱ ያሉት ማለት ነው ብንል እንኳን፣ ግን እነዚህ ሰዎች መተዳደሪያቸው በዛ ነበር እየተዳደሩ ያሉት። ቤት እያከራዩ ከዛች በሚያገኛት የሰው እጅ ሳያዩ የሚኖሩ ናቸው በአብዛኛዎቹ እዛ አካባቢ ላይ የሚኖሩ ሰዎች። አሁን ተነሱ ተብለው okay እንትን ይሰጣችኋል፣ ምትክ ይሰጣችኋል ወይም እንደዛ ተብሏል። ያ እኮ ቢሆንም እንግዲህ መተዳደሪያቸው ግን የላቸውም ማለት ነው። ሰዎች ከዛ በፊት እያከራዩ ቤት እንግዲህ ለፍተው ጥረው ግረው ነው እነዚህ ሰዎች። ሌላው በየመሸታው ቤትና በየመጠጡ ቤት ሲሄድ ግን አባቶች እና ባለቤቶቻቸው ለፍተው ጥረው ግረው ሰርተው ነው ያንን ቤት የጭቃም ቤት ሆነ የተመረገም ቤት ሆነ በአሸዋም የተገረፈ ቢሆን ሰርተው ነው ለልጆቼ ቅርስ ይሆናል፣ ለባለቤቴ ቅርስ ይሆናል ብለው አስተላልፈው እነዛ ሰዎች ያለፉት። እና አሁን መጥቶ ተነስ በሚባልበት ሰዓት እነዚህ ሰዎች እንግዲህ ተመጽዋች ሊሆን ነው ማለት ነው። የሚያከራዩት ቤት አይኖራቸውም። ከጎን ከጎናቸው የሚያከራዩት ቤት ነበረ፣ ከአጠገባቸው የሚያከራዩት ቤት ነበር። ያ ሁሉ ነው የሚወሰድባቸው ማለት ነው። እና ኮንዶሚኒየም ይሰጣቸዋል። ከዛስ በኋላስ እነዚህ ሰዎች ምንድን ነው የሚሆኑት? እንዲህ በምን ይተዳደራሉ? እና ይህንን መንግስት እውነቴን ነው ብሎ በደንብ ማሰብ አለበት። ከንቲባም ሆኑ ማንኛውም ይህን ነገር ቀደም ብሎ በኋላ እነዚህ ሰዎች ከወጡ በኋላ እዚህ ጋር ኑሩ ብለው በኋላ በምን ይተዳደራሉ? ያንን ወይ ከታች በኩል ያለው ቤት በተለይ ካርታ ያለው ቤት ከሆነ በጣም ህጋዊ የሆኑ ለዘመናት በራሳቸው የነበረ ለልጆቼ ለልጅ ልጆች ይተላለፋል ብለው ቁጭ ብለው ያንን ውጡ ተብለው ከዛ ላይ በሚነሱበት ሰዓት ይሄ ለእኔ በእርግጥ በአንድ በኩል ልማቱ ትክክለኛ ነው ብዬ ባምንም፣ ግን እነዚህ ሰዎች ደግሞ በደንብ መንከባከብ የሚያስፈልጋቸው ናቸው። በተለይ ቤት የሚያከራዩና የሚተዳደሩበት ከሆነ ሌላ መተዳደሪያ ከሌላቸው መንገድ መፈለግ አለበት። ወይም ደግሞ የሚገቡበት ኮንዶሚኒየም ቤት ከታች ያለው አንዳንድ ነገሮች እንዲያደርጉበት፣ እንዲነግዱበት፣ ወይም ደግሞ አንዳንድ ነገሮችን እያደረጉ ህይወታቸውን እንትን የሚሉ በአብዛኛዎቹ እነዚህ ሰው በተለይ በዚህ በአራዳ ክፍለ ከተማ እዚህ አሁን በምናየው አካባቢ ወደ ታች ስንሄድ እንግዲህ በአብዛኛው በጣም እድሜያቸው የገፉ ሰዎች ናቸው። መተዳደሪያቸው ያ ቤት ነበረ። በአንድ ላይ በ mass ተነስተው በሚሉበት ሰዓት ብዙ ችግር ውስጥ ይገባሉ እና ይሄ መታሰብ እንዳለበት ይታየኛል ማለት ነው። ይሄ መታሰብ እንዳለበት ይታየኛል እና በተለይ ደግሞ ካርታ ያለው ቤት ለዘመናት ግብር ሲከፍሉ የነበሩ ካርታ ያለው ቤት ካላቸው እና ያንን ቤት ተነሱ በሚባሉበት ሰዓት ብዙ ጊዜ ብዙ ዓመታት ከኖሩበት 100 ዓመት የልጅ ልጅ ሁሉ እንትን ያለበት ቤት ነው እንግዲህ አሁን ልቀቁ እየተባለ ያለው ማለት ነው። እና በሚነሱበት ሰዓት አይ እኔ የራሴን ቤት እንትን ብዬ ሰርቼ መኖር ፈልጋለሁ፣ ምትክ ይሰጠኝ ከተባለ ሩቅ መሄድ የለባቸውም። የሆነ ገጠር ውስጥ ምናምን ሳይሆን አካባቢው ላይ ትንሽ even እንኳን ከአካባቢው ባይሆን ከከተማ ውስጥ ያልወጣ ቦታ ሊሰጣቸው ይገባል። እንደገና ደግሞ ካሳም ሊከፈላቸው ይገባል። ይህ ሲሆን ነው ፍትሐዊ የሚሆነው ማለት ነው። እና በዚህ ላይ ከንቲባዋም እንዲያስቡበት አደራ እንላለን። መንግስትም በአጠቃላይ የኢትዮጵያ መንግስት በዚህ ነገር ላይ ይህን ነገር እያደረገ ባለበት ሁኔታ ነው ያለው በእርግጥ። እና ይህን ቅድመ ዝግጅት አድርጎ ሰዎች በማይማረሩበት ሁኔታ ልክ የሚገባቸው በተለይ ካርታ ያለው ቤት ያላቸው፣ መተዳደሪያ የሌላቸው እና በጣም እድሜያቸው የገፉ እናቶችና አባቶችን በጣም የራቀ ቦታ ሳይወሰዱ አመቺ የሆነ ወደ ሕክምና መሄድ የሚችሉበት ሁኔታ፣ ወደ ከተማ ውስጥም አንዳንድ ቦታ ላይ መሄድ በሚፈልጉበት ሰዓት በጣም በማይቸገሩበት ሁኔታ ለገበያም ለማንኛውም ሁኔታ ማለት ነው። እና በዚህ ላይ ትልቅ እሳቤ ውስጥ መግባት ያስፈልጋል ወይም ደግሞ ማሰብ ያስፈልጋል ብዬ ገምታለሁ። እና ይህንን በዚህ ካልኩ እንግዲህ እያየን ነው። በጣም እዚህ አሁን የወንዝ ዳርቻው ሁልጊዜ የምለው ነው፣ በጣም የቆሸሸ ነበር። አሁን እየጠራም ያን አካባቢውን የነበረው ፍሳሽ ቆሻሻው ሽንት ቤቱ የሚገባበት ሁሉ እንዳይገባ እየተደረገ ነው። አካባቢው እየጸዳ ነው። ይሄ ይበል የሚያሰኝ ነው። ይሄ በጣም በጣም ደስ የሚል ነው እና የሚበረታታ ነው። ይህንን እንደግፋለን። ሌላው እንግዲህ አሁን በተለይ ደግሞ ከዚህ ጋር አብሬ መንገዳችንን በተለይ በዚህ መንገድ እንግዲህ ቀጥ ብላችሁ ስትሄዱ በራስ መኮንን ድልድይ አድርጋችሁ ወደ 4 ኪሎ የሚወስደው መንገድ ነው ማለት ነው። በጣም ተቀይሯል። በእርግጥ እስካሁን ድረስ እነዚህ ኢንቨስተሮች አልገቡም። እዚህ እንግዲህ ብዙ ኢንቨስተሮች ይመጣሉ ተብሎ ይገመታል። ይህ አካባቢ ምንድን ነው የተባለ መናፈሻ ነው መሰለኝ። ይህ አካባቢ የወንዙ አካባቢ ነው። ግን ይህ በተለይ እዚህ ጋር የምታዩት ከኋላ በኩል የነበሩት እነዚህ ትንንሽ ቤቶች ፈራርሰዋል እና እዛ አካባቢ ላይ እንግዲህ ብዙ ኢንቨስተሮች መጥተው መዋለ ንዋያቸውን ያፈሳሉ እና ብዙ ለውጦች ይመጣሉ ብለን እንገምታለን። እና ምንድነው ሌላው በተለይ ደግሞ አገራችን ወደ ሰላም እየሄደች መሄድ በተለይ የምክክር እንትኑ በጣም ይበል የሚያሰኝ ነው። በእርግጥ ግን በጣም ግልጽ በሆነ መንገድ ማንኛውም የሚሰማው በተለይ ሀገራችን በአሁኑ ከእንግዲህ ወዲያ ምንም አይነት ጦርነት እንዳይኖርባት ነው የምንፈልገው። ሰላማዊ የሆነች ሀገር፣ ሁሉም መጥቶ እንደ ልቡ የሚኖርባት ሀገር እንፈልጋለን። እና የምክክር እንትኑ የምክክር ጉባኤው እየተካሄደ ነው ያለው። ሁሉንም እያሳተፈ እንዲሆን እንመኛለን። አብዛኛውም ሕዝብ ተሳትፎ ማንኛውንም ነገር የሚፈልገውን ጥያቄ መጠየቅ እንዳለበት ገምታለሁ። በዲሞክራሲ ማለት ነው፣ ያለምንም ፍርሃት የሚፈልገው ይሄ ይሄ መሆን አለበት፣ እዚህ ጋር መስተካከል አለበት፣ የጎደለውን እዚህ ጋር መሟላት አለበት ብሎ መናገር እንዳለበት ይታየኛል። እና በዛ መልኩ አብዛኛው የኢትዮጵያ ሕዝብ አሁን እንግዲህ እዚህ በአዲስ አበባ ውስጥ ነው የተጀመረው። ቀስ በቀስ ወደ እንትንም ይሄዳል ብዬ ገምታለሁ። ወደ ክፍለ የሚባለው ወደ ክልሎች ሄዶም እዛም ላይ ይወያያል። ሁሉም ያለውን ጥያቄ፣ ያለውን ብሶት፣ ሁሉን ነገር ከተናገረ የማይፈታበት፣ እንግዲህ ይህን በሊባኖስ አይተናል። ነሜር የሚባለው ሀገርም ሌሎችም በተለያዩ ሀገሮች ላይ እንዲህ አይነት ውይይት መጨረሻ ላይ ፍትህ ያመጣል። ለምሳሌ ሩዋንዳ ውስጥም ያለው ያ ነው። ሩዋንዳ አሁን የተቀየረችው ያ ሁሉ massacre ከተደረገ በኋላ ሩዋንዳ የተቀየረችው በውይይት ነው። እና why not? የእኛ ህዝብ ከዛ የተለየ ምንም አይነት የሚሆንበት ምክንያት የለም። እና ለእውነት ሁሉም በግልጽ የችን ሀገር የሚወድ ከሆነ፣ ሰላሟን፣ የኢትዮጵያን ሰላም ለህዝቡ የሚቆም ከሆነ በዚህ ነገር ላይ ይሳተፋል ብዬ ገምታለሁ። እና በተለይ ደግሞ እንዳው አንዳንዶች እንኳን እንፈራለን ቢሉ በ Zoom ወይም ደግሞ በቪዲዮ መልክ እንትን ብለው በተለይ በእንትን አካባቢ ያሉት ወደ ጫካ የሚገቡት ቢሆን በቪዲዮ መልክ እንኳን ሀሳባቸውን የሚገልጹበት ሁኔታ ቢፈጠር፣ ምንድን ነው የሚፈልጉት ተብሎ ሀሳባቸውን የሚገልጹበት ሁኔታ ቢፈጠር እውነቴን ነው የምለው solution ይኖረዋል ብዬ እገምታለሁ። ካወቅን ማለት ነው። እውነት እንግዲህ ሁሉም ኢትዮጵያ ለኢትዮጵያ የቆመና ለወገኑ ቆም ያለው የሚል ሁሉ ሀሳቡን በዚህ ሰዓት መግለጽ አለበት ብዬ ገምታለሁኝ። እና በዛ መልኩ መሆን እንዳለበት ነው የማየው። እንግዲህ እንደምታዩት ዘንባባዎች ተተክሎ፣ ግን አንዳንድ እዚህ ላይ እኔ የዘንባባው ነገር አንዳንድ ቦታ ላይ ዘንባባዎች ቶሎ ሊያድጉ ይችላሉ። ግን የአፈሩ ጉዳይ መጠናት ተጠንቷል ወይ? ለዘንባባ የሚሆን ነው ወይ? በተለይ የተለያየ አይነት ዛፎች የተለያየ አይነት አፈር ነው የሚፈልጉት። ለምሳሌ ባህር ዳር ላይ ያለውን ዘንባባ ካያችሁት በጣም የፋፋ ነው፣ ቶሎ ነው ያደገው። እና ዝም ብሎ ገና ለገና ዘንባባ ያድጋል ተብሎ አፈሩ ተጠንቷል ወይም ነው ዋናው ትልቁ ነገር። ሌላው ግን በተለይ ደግሞ እነዚህ ሀገር በቀል የሆኑ indigenous የሚባሉት ዛፎች በተለይ እንደዚህ በዚህ በፓርኮች አካባቢ እንዲተከሉ እናሳስባለን። በተለይ ሾላን የመሰለ፣ ዋንዛን የመሰሉ በጣም እኔ ትዝ ይለኛል ድሮ የሾላ እንትን ዛፉ ራሱ ውፍረቱ እንዴት ደስ ይላል፣ ፍሬው እንዴት ይጣፍጣል። እንደዛ አይነት ግን የለም። አሁን ባለፈው ሄጄ አዲስ አበባ እንዳየሁት የለም በፍጹም።
እንደተዟዟርኩት ማለት ነው። ዙሪያውንም እንዳየሁት የሾላ ዛፍ፣ የዋንዛ ዛፍ ድሮ የነበሩት የሉም እና እነሱ ተፈልገው ገጠርም ቢገኙ እዚህ በተለይ ሰፋ ባለ አካባቢ ላይ እንደ ፓርክ ምናምን አካባቢዎች አካባቢ ላይ ቢተከሉ በጣም የሚበረታታ ነው፣ ጥሩም ነው የሚሆነው። እና አሁን ለምሳሌ እዚህ ጋር ስለ እንትኑ መናገር ካስፈለገ ማለት ነው፣ ስለ ዘንባባ ዛፎች መናገር ካስፈለገ ዘንባባ ብቻ ሁሉም ቦታ ዘንባባ መተከል አለበት ብዬ አላምንም። ዛፎች ከዚህ በፊት እንደተከሉት አንደኛ ትልቅ ዛፎች በሚተከሉበት ሰዓት ምንድነው እንትን የካርቦን ዳይኦክሳይድ እና carbon monoxide የሚባሉትን በማስቀረት በስራቸው ወደ መሬት ውስጥ ነው የሚለቁት እና አየሩ የጠራ ይሆናል። አሁን እነዚህ ይሄ ግን አሁን ለምሳሌ የዘንባባ ዛፍ ለምሳሌ የተፈራው እንትኗም ከንቲባዋም የተናገሩት ምንድን ነው እንደሰማሁት መሬት እንትናችንን መንገዱን ትልቅ ዛፍ በምተክልበት ሰዓት መንገዱን እየነቃቀለብን ምናምን ብለዋል። እና ትልቁ ነበር ከዚህ በፊት መንገድ እየነቃቀለ የነበረው በተለይ ከስር ከስር ብዙ ጊዜ እኔ በማይበት ሰዓት ሁሉ መንገድ የሚሰሩትም በጣም ነበረ የምናገራቸው። ምናልባት ይህንም ቪዲዮ የሚከታተሉ ካሉ ሊያስታውሱኝ ይችላሉ። እንደዚህ ድንጋዩን ጥግትግት አድርጋችሁ አታፍኑት። ዛፍ በተለይ ከላይ ብቻ ሳይሆን ከስር አፈሩ እንትን ይፈልጋል፣ space ይፈልጋል። ምክንያቱም እዛ ከታች microorganism ኦች አሉ። ውሃ በሚዘንበት ሰዓት suck የሚያደርግበት ሰፋ ያለ ቢያንስ ቢያንስ አንድ ዛፍ በሚተከልበት ሰዓት 1.5 1.5 ማለት ነው። 1.5 1.5 ሜትር ማለት ነው። በ1.5 ሜትር እንደዛ ስፋት ያለው ቦታ ማግኘት አለበት ማለት። እንደዛ ከሆነም በምንም አይነት መንገድ አያበላሽም። እና ለከንቲባዋ መናገር የምፈልገው እንደ አንድ ባለሙያ ማለት ነው፣ በዚህ ነገር ላይ እንደተማረ ማለት ነው። እንደዛ አይነት ሁኔታዎች ዘንባባ ምናምን ከመትከል ዛፎችን ሰፊ ቅጠል ያላቸው ዛፎች፣ ሰፊ ሰፊ ቅጠል ያለ ከዚህ በፊት ተተክለው እንደነበሩት አሁን እነሱ በሙሉ ተነቅለው በዘንባባ እየተቀየሩ ነው ያሉት። ያም እኔ ትክክል ነው ብዬ አላምንም። እና ዛፎች ልክ ከዚህ በፊት እንደተከላችሁት አይነት ዛፎች ይተከሉ በመንገዱ ላይ፣ ግን ዝም ብሎ በድንጋይ ማጠር ሳይሆን በ1.5 ያክል ስፋት አፈር ይኑረው። ያ በአፈር ዙሪያው ይከበብ ማለት ነው። በድንጋይ ዙሪያውን በድንጋይ አይከበብም እና እንደዛ ከሆነ ምንም አይነት መንገዱንም እንትን ሳይል በትክክል ስሮቹ direct ወደ ታች ነው የሚሄዱት፣ ወደ ጎን መምጣት አያስፈልጋቸውም ማለት ነው። እና direct ወደ ታች ይሄዳሉ እና በዛ መልኩ ሞክሩት ነው የምለው። በዛ መልኩ ሞክሩት እና ከዛ በኋላ ውጤቱን ታዩታላችሁ። ምክንያቱም ለምሳሌ አንድ የሆነ ነፍስ ያለውን ነገር ጆንያ ውስጥ ካፈናችሁትና ከላይ ካሰራችሁት መወራጨቱ አይቀርም። በተቻለው መጠን ተወራጭቶ ወይ ቀዶት ይወጣል ጆንያውን ማለት ነው። በዛ መልኩ ነው ዛፉን ማየት ያለብን። ከላይ ብቻ ሳይሆን ቦታ መስጠት ያለብን ከታች አየር ማግኘት መቻል አለበት ማለት ነው። አየር ካገኘ፣ ቦታ ካገኘ በምንም አይነት መንገድ አያበላሽም። እና ለክብርት ከንቲባዋ መናገር የምፈልገው ምንድን ነው፣ በተቻለ መጠን ልክ ከዚህ በፊት የነበሩት አይነት ዛፎች ይተከሉ። ዘንባባ ሁሉ ቦታ ዘንባባ መትከሉ ይቅር። አንደኛ ዘንባባ ብቻ ከተከለ አየሩን ምክንያቱም ቅጠሉም በቂ አይደለም፣ ያለው ቅጠል በቂ አይደለም። እንደገና ወደ ታች root ኡ ማለት ነው ስሩ ወደ ታች ስር ሰዶ ስለማይሄድ ከላይ ያለውን የካርቦን ዳይኦክሳይድን የማጣራት ሁኔታ በጣም ደካማ ነው። እንደነዛኛዎቹ አይሆንም ማለት ነው። እና ስለዚህ ይሄኛው የዘንባባው ነገር okay፣ አንዳንድ አካባቢ ላይ ዘንባባ መትከሉ ጥሩ ነው። ለምሳሌ ወደ ፍልውሃ አካባቢ ያየነው ዘንባባዎች እዛ አካባቢ ላይ በጣም እያደጉ ነው። መሬቱም አፈሩም ይስማማዋል ማለት ነው። አንዳንድ ቦታ አፈሩ ላይስማማው ይችላል ለዘንባባው። እና የ pH ው ጉዳይ በደንብ pHኡ ማለት ነው። pHኡ በደንብ እንትን ማለት አለበት። Neutral ነው፣ alkalic ነው ወይም salt ነው እና ያንን በደንብ መጠናት አለበት እና የአፈሩ ተመርምሮ ለዛ ዘንባባ ለዛ ዛፍ የሚያስፈልገው እንትን ይሄ እዚህ ጋር መሆን አለበት ተብሎ መጠናት መቻል አለበት። እና please በየቦታው ዝም ብላችሁ ዘንባባ ዘንባባ አትትከሉ። ከዚህ በፊት እንደነበሩት ዛፎች ይተከሉ። ቅጠላቸው ሰፋፊ የሆኑ ካርቦን ዳይኦክሳይድ፣ carbon monoxide ን አምቀው ይዘው ወደ መሬት ውስጥ የሚቀብሩ ማለት ነው። በስራቸው ወደ ታች የሚቀብሩ ዛፎች ይተከሉ የሚል ሀሳብ አለኝ። እና በዛ መልኩ ከሆነ ጥሩ የአዲስ አበባችን አየር ይቀየራል፣ ጤናማ ይሆናል። Suffocated የሆነ አየርን አንስብም ማለት ነው። ያንን ካላደረጋችሁ ግን ዛፎች ሁሉ አሁን እዚያ አካባቢ የነበሩ ዛፎች ሁሉ ተነቅለዋል። እንግዲህ ወይ አምጥተው ዘንባባ ሊተክሉበት ይሆናል። ይሄ ትክክል አይደለም። እኔ በዚህ እስከ መጨረሻው ድረስ ቢተከል እንኳን ትክክል እንዳልሆነም በየጊዜው መናገሬን አላቆምም ማለት ነው። እና ይሄ መስተካከል አለበት። የዘንባባ ዛፍ መደጋገም አይሆንብኝና የዘንባባውን ዛፍ መትከል በየቦታው ይቁም። ዛፎች ከዚህ በፊት እንደነበሩት ይተከሉ። እንደገና space ይሰጣቸው፣ ከታች ነፃነት ያገኙ በደንብ አድርገው አዙሪያቸው ያለው አካባቢ እንትን ያሉት ህዋሳቶች በደንብ ትንፋሽ የሚያገኙበት እና ሳይጨናነቅ ዛፉ ወደ ላይ እና root ኦቹም ስሮቹም ቀጥ ብሎ direct ወደ ታች እንዲገቡ የሚሆንበት ሁኔታ ይፈጠራል ማለት ነው። በቂ ቦታ ካገኘ በቃ። እና በዚህ ላይ ያው እንግዲህ ተናግሬያለሁ። I hope ምናልባት እንኳን እነሱ ባያዩት ጊዜ አግኝተው የምታዩት ካላችሁ እና ከእነሱ ጋር ግንኙነት ያላችሁ ሰዎች ካላችሁ please inform አድርጓቸው ያ መሆን እንዳለበት እና የዘንባባ ሁሉ ቦታ ላይ መትከሉ ትክክል እንዳልሆነ፣ እንደዛ ከሆነ ተመልሶ የአዲስ አበባ አየር ይበላሻል ማለት ነው። በጥሩ ነፋሻማ አየር መጥቶ ነበረ። ምክንያቱም ብዙ ዛፎች ይተከሉ ነበር በተለያዩ በአዲስ አበባችን ውስጥ ማለት ነው። በተለይ ይሄ የ Green Legacy ው ከመጣ ጀምሮ በጣም ደስ የሚል ነበር እና ተመልሶ ግን አሁን የማየው በየቦታው መንገዱ ሰፍቷል እና በረሃ እየሆነ ነው ተመልሶ ማለት ነው። ያ መስተካከል እንዳለበት ብቻ። ይሄ እዚህ ጋር የሁላችሁ ሰባ ደረጃው በደንብ እየተስተካከለ ነው ያለው፣ ገና እየተሰራ ነው ያለው። ይህም ጥሩ ነገር ነው። በጣም ደስ የሚል ነው እና በአጭር ጊዜ ውስጥ ለውጦችን እናያለን ብዬ ገምታለሁኝ። አመሰግናለሁ።